የአርበኞች ግንቦት 7 ንቅናቄ ከፍተኛ አመራር የሆኑት አቶ ነአምን ዘለቀ ከድርጅቱ ሙሉ በሙሉ ራሳቸውን አገለሉ። ያደረሱትን መልእክት እንደዚህ ይቀርባል። ለአርበኞች ግንቦት 7 ንቅናቄ አባላት፣ ሰራዊት አባላት፣ ደጋፊዎችና በልዩ ልዩ መድረኮች ለምታውቁኝ ኢትዮጵያውያን በሙሉ በሀገራችን የመጣውን ለውጥ ተከትሎ የአርበኞች ግንቦት 7 የዲሞክራሲና የአንድነት ንቅናቄ አመራር አባላት በጁላይ ወር 2018 ዓ.ም በአሜሪካን ሀገር ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተደረገ ስብሰባ ላይ ከተደረሱት የስምምነት ነጥቦች መካከል አንዱ የአርበኞች ግንቦት 7 ንቅናቄ ሰራዊት ከኤርትራ በረሃና ከሀገር ውስጥም የነበሩት የአርበኞች ግንቦት 7 ታጣቂዎች ወደ ሀገረ ሰላማዊ ኑሮ መመለስና ማቋቋምን የሚመለከት ነበር። በዚህም መሰረት በኤርትራ የነበሩ የንቅናቄው ሰራዊት አባላት እንዲሁም በየበረሃው የነበሩ የንቅናቄው ታጣቂዎች ወደ ልዩ ልዩ ካምፖች በየጊዜው እንዲገቡ መደረጉ ይታወቃል። በብዙ መቶ የሚቆጠሩ የንቅናቄው አባላትም ከልዩ ልዩ እስር ቤቶች ቀደም ሲል በተከታታይም እንደተለቀቁ ይታወቃል። በኃላፊነት ስመራ በቆየሁት በውጭ ዘርፍ ስር የማህበራዊ ፈንድ ኮሚቴ እንዲቋቋም በማድረግ በውጭው ዓለም በሚገኙ በንቅናቄው አባላት፣ በደጋፊዎች እንዲሁም አገር ወዳዶች ትብብር መጠነ ሰፊ ገንዘብ በማሰባሰብ በየእስር ቤቱ የነበሩትን ታጋዮች ለ3 ተከታታይ ወራት እንዲረዱ እንዲሁም ከኤርትራ በረሃ ለመጡትና በካምፕና ከካምፕ ውጭ ለሚገኙትም በልዩ ልዩ መንገዶች እርዳታዎች እንዲያገኙ ለማድረግ ተችሏል። ከኤርትራ በረሃ ወደ አገር ቤት እንዲገቡ የተደረጉትን የአርበኞች ግንቦት 7 የቀድሞ ታጣቂዎች እንዲሁም የሌሎች የፖለቲካ ድርጅቶች ታጣቂዎችን መልሶ የማቋቋሚያ ፕሮጀክት ጽሕፈት ቤት በጠቅላይ ሚኒስትሩ ጽሕፈት ቤት ስር ከ7 ወራት በፊት የተመሰረተ ሲሆን የውጭ መንግስታትም በተለይም የጀርመን መንግስት ለዚሁ የሚውል ገንዘብ ለመስጠት ከበርካታ ወራት በፊት ተስማምተው ነበር። ሆኖም ከተቋቋመው ጽሕፈት ቤት አቅም ማነስ እንዲሁም ጉዳዩ ተገቢውን ውሳኔዎች ሳያገኝ እየተጓተተ በመቆየቱ ሳቢያ የአርበኞች ግንቦት 7 ሰራዊት አባላት በተለይም ከካምፕ ውጪ እንዲቆዩ ተደርገው መልሶ የማቋቋሚያ ድጋፍ እንዲጠብቁ የተነገራቸውም ጭምር ለከፍተኛ ችግር መዳረጋቸው ለሕሊና እረፍት በሚነሳ ሁኔታ ውስጥ ራሴን አግኝቸው ነበር። የንቅናቄው ሊቀመንበር ዶክተር ብርሃኑ ነጋ እንዲሁም ዋና ጸሐፊው አቶ አንዳርጋቸው ጽጌ ችግሩ መፍትሄ እንዲያገኝ በየጊዜው ከጠቅላይ ሚኒስትሩና ከሌሎች የመንግስት ኃላፊዎች ጋር የሚያደርጉት ግንኙነትና ክትትል እንደተጠበቀ ሆኖ በችግር ላይ የነበሩ የሰራዊት አባላት ሁኔታ እየተደራረበ የጭንቀት ድምጾች እየተበራከቱ በመምጣታቸው ይህ ጉዳይ የንቅናቄውን ሊቀመንበርና ዋና ጸሐፊውን ብቻ የሚመለከት ሳይሆን አባላቱና ሰራዊቱ የመረጡን የሥራ አስፈጻሚ ኮሚቴ አባላትን በሙሉ በተናጠልም ሆነ በጋራ የሚያስጠይቅ ለሰራዊቱም ሆነ ለአባላት ኃላፊነት አለብን በሚል መንፈስ ይህ ለውጡን ለሚመራው መንግስትም የጸጥታና የፖለቲካ ችግር የሚፈጥር ሁኔታ ከሞራልም ሆነ ከፖለቲካ አኳያ የንቅናቄውን ውስጣዊ ጤንነት እየተፈታተነ የነበረ ትልቅ ችግር እየሆነ በመምጣቱ ለችግሩ አፋጣኝ መፍትሄ እንዲሰጥ እርዳታ ለመስጠት ቃል ከገቡና ለመርዳት ፈቃደኛ ከሆኑ መንግስታት በተለይም ከጀርመን አምባሳደር፣ ከስዊድን መንግስት ኃላፊዎችና የፓርላማ አባላት፣ ከልዩ ልዩ የመንግስት ኃላፊዎችና ከመንግስት መዋቅር ውጭ የሚገኙ ለጠቅላይ ሚኒስትሩ ለሚቀርቡ ግለሰቦች ጋር በመገናኘት ለማስረዳትና መፍትሄ እንዲያገኝ የበኩሌን አስተዋጽኦ ለማድረግ ጥረቶች ሳደርግ ቆይቻለሁ።
ብዙ ዝርዝሮች ያሉትና ወራት ያስቆጠረ ሂደት ቢሆንም በዚህ አጋጣሚ ለዚህ ችግር መፍትሄ በማፈላለግ ሊያዳምጡን በራቸውን ለከፈቱ የልዩ ልዩ የመንግስት ተቋማት ኃላፊዎች፣ በተለይም የብሔራዊ አደጋና መከላከል ኮሚሽነር ምትኩ ካሳ፣ አምባሳደር ብርቱካን፣ በጠቅላይ ሚኒስትሩ ጽሕፈት ቤት አማካሪ አምባሳደር ግርማ ብሩ፣ ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ እንዲሁም ከመንግስት መዋቅር ውጭ ያሉና ከለውጡ በኋላ ከጠቅላይ ሚኒስትሩ ሊያገኙን እንደሚፈልጉ በባለቤቴ በኩል መልእክት የላኩብኝ የጠቅላይ ሚኒስትሩ የእርቅ ኮሚቴ አባል አቶ ብርሃኑ ተድላ፣ በበርካታ የሕዝብና የሀገር ጉዳዮች ያላሰለሰ አስተዋጽኦ የሚያደርጉትና የረጅም ጊዜ ወዳጄ ለሆኑት ለዶክተር አምባሳደር ካሳ ከበደ፣ በጉዳዩ ላይ ትኩረት ሰጥተው ለመርዳት ለተንቀሳቀሱት በእርዳታና በመልሶ ማቋቋም ከፍተኛ ልምድና እውቀት ያላቸው ለሻለቃ ዳዊት ወልደ ጊዮርጊስ እንዲሁም ለመልሶ ማቋቋም የተቋቋመው መንግስታዊ ያልሆነ ድርጅት አፍሪድ ዋና ስራ አስፈጻሚ አቶ ቴድሮስ ይልማ፣ ሌሎችም ለችግሩ መፍትሄ ለማግኘት ያገኟቸውን ኢትዮጵያውያን ዜጎች ሁሉ እስካሁኑ ቀን ድረስ ለከፍተኛ ችግር ተዳርገው በሚገኙት የሰራዊቱ አባላት ስም ምስጋና ሳላቀርብ አላልፍም። በአንጻሩ ደግሞ ትላንት ከለውጡ በፊት እንኳን እነሱን ደጅ ልንጠና ቀርቶ አጠገባቸው ለመድረስ እንኳን የምንጸየፋቸው የተቀመጡበት የኃላፊነትና የአማካሪነት ቦታ የሀገርና የሕዝብ ችግሮችን ለመፍታት መሆኑን እምብዛም የሚያስጨንቃቸው የማይመስሉ ራሳቸውን የኮፈሱ አድርባዮች፣ ከንቱና ግብዝ የመንግስት ባለሟሎች በዚህ ሂደት ውስጥ ለመታዘብም ችያለሁ። የሆነ ሆኖ ይህ ከፍተኛ ችግር መፍትሄ እንዲያገኝና በውጭ የሚገኙትም ሆኑ በካምፕ ውስጥ የሚገኙት የንቅናቄያችን ሰራዊት አባላት ቢያንስ አቅም ባለው ሰራዊቱ የሚገኝበትን ችግር ለማቃለል ብቃትና ተቋማዊ ቁመና ለዓመታት ባካበተ የመንግስት ኮሚሽን በኩል እንዲሆን የሚያስችል እርምጃ እንዲወሰድ በቅርብ ቀን መወሰኑን አዲስ አበባ በነበርኩባቸው 4 ሳምንታት ከሚመለከታቸው የመንግስት ኃላፊዎች ጋር በተደረገ ውይይት አረጋግጫለሁ። ይህም እርምጃ ለወራት የቆየን ከባድ የህሊና ሸክም ያቃለለ ቢሆንም አሁንም ከካምፑ ውጭ የሚገኙ የሰራዊቱ አባላት የሚገኙበትን ዘርፈ ብዙ ማህበራዊ ችግሮች አስመልክቶ በየዕለቱ በርካታ መረጃዎች እየደረሰን በመሆኑ ከካምፕ ውጭ የሆነ ከካምፕ ውስጥ የሰራዊቱ አባላት ቃል የተገባላቸው እርዳታ እንዲደርሳቸው የመልሶ ማቋቋሙ ሂደት በቶሎ እንዲጀመር የንቅናቄው የሥራ አስፈጻሚ ኮሚቴ እንዲሁም ጉዳዩ የሚመለከታቸው የመንግስት ኃላፊዎች የሚያስፈልገውን ያልተቋረጠ ትኩረትና ክትትል እንዲያደርጉ በድጋሚ ለማሳሰብ እወዳለሁ። አገራችን ኢትዮጵያ ዘርፈ ብዙ ተግዳሮቶችና ህልውናዋን የሚፈታተኑ ስጋቶች የተጋረጡባት ከመሆኗን ባሻገር ከምንጊዜውም በባሰ መልኩ መስቀለኛ መንገድ ላይ የምትገኝ መሆኑን በሚሊዮኖች የሚቆጠሩ ኢትዮጵያውያን ዜጎች ሁሉ የሚስማሙ ይመስለኛል። ይህን አደጋ ለመቋቋም ደግሞ በርካታና ዘርፈ ብዙ ህዝብ አቀፍ እንቅስቃሴዎች ያስፈልጋሉ። ስለዚህም ውስብስብ በሆኑና ስር በሰደዱ መጠነ ሰፊ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች አውድና ከባቢ ውስጥ ተዘፍቀው ለኢትዮጵያ ዲሞክራሲ፣ ፍትህና የህግ የበላይነትን ለማስፈን እየተደረገ በሚገኘው የለውጥ ጅማሮ እንዳይቀለበስ የለውጡን አራማጆች ለውጡን ለማስቀጠል በተጨባጭ እርምጃዎች እስከተንቀሳቀሱ ድረስ ማገዝ አማራጭ የሌለው ነው ብዬም አምናለሁ። አገራችንን ቅርጫ ለማድረግ ሲሉ የ100 ሚሊዮን ህዝብ ዕጣ ፈንታ ላይ ቁማር የሚጫወቱ፣ የህዝብን የተሻለ ህይወት ለሁሉም የኢትዮጵያ ልጆች የታገሉትን የሚመኙትን ፍትህ፣ ነጻነትና የነገን ተስፋ እየረጋገጡ የሚገኙ እጅግ ራስ ወዳድ ስግብግብና ህሊና ቢሶች የኢትዮጵያን ልዩ ልዩ ማህበረሰቦች አብሮነት አጥፍተው ለራሳቸው ጠባብ ብሔርተኝነት አጀንዳ ጥቅምና ስልጣን ለማምጣትም ሆነ ለማስቀጠል በየአካባቢው ትርምስ የሚፈጥሩ፣ ክቡር የሆነውን የሰብአዊነት ረግጠው ወደ አራዊትነት በተጠጋ የለየለት ጽንፈኝነትና አክራሪነት የታወሩ ጥቂቶች ከራሳቸው ግላዊ ፍላጎትና ጥቅም ውጪ ለህዝብና የሀገር ደህንነት፣ ለሰላም፣ ለፍትህና ለህግ የበላይነት ምንም ቁብ የማይሰጡ የጥፋት ኃይሎች በአብዛኛው የሀገሪቱ አካባቢዎች እንደ አሸን በፈሉበት ሁኔታ ከኢትዮጵያዊነት ውጪ ከፍትህ፣ ከእኩልነትና ከህዝብ አብሮነት የተለየ ሌላ አማራጭ እንደሌለ፣ ሌላ ሀገር ሌላ ምድርም አለመኖሩን በሚገባ የተረዱ በብዙ ሚሊዮን የሚቆጠሩ ኢትዮጵያውያን ዜጎች ሁሉ በየአካባቢያቸው እያፈጠጠ እያገጠጠ ከሚገኘውን የህልውናን አደጋ ከነዚህ አክራሪና ጽንፈኛ የጥፋት ኃይሎች ሊያመጡት ከሚችሉት የሀገራችን የመኖር አለመኖር ህልውና የሚፈታተን የሲኦል ጎዳና ራሳቸውን ቤተሰባቸውንም ለመከላከል ተከላካይ በሆነ መልኩ እርስ በርስ መደራጀት እንዲሁም ራስን በራስ ማደራጀትና ብሎም ነቅቶ መጠበቅ ሌላው አስፈላጊና ወቅታዊ ተግባር ነው ብዬ አምናለሁ። ለሀገራችን ህልውና፣ ለህዝባችን ሰላም፣ ፍትህና ዲሞክራሲያዊ ስርዓት የሰፈነባት ኢትዮጵያ እንድትኖር የሚያስችል የፖለቲካ ስርዓት እንዲረጋገጥ የሚጨነቁ ኢትዮጵያውያን ሁሉ ለአስጨራሽ ሁኔታ ውስጥ ብንገኝም ከዚህም ከዚያም የሀገሪቱን ህልውና አደጋ ላይ እየጣሉ የሚገኙ አክራሪና ጽንፈኛ ብሔርተኞችና የለውጥ ቅልበሳ ቡድኖች ወጥመድ ሰለባ ላለመሆን በስልት በሰከነ ጥበብና በሀገራዊ ኃላፊነት መንቀሳቀስ የግድ ነው ብዬ አምናለሁ። ለኢትዮጵያዊነት፣ ለሁሉም ኢትዮጵያውያን ዜጎች እኩልነትና ሁለንተናዊ መብቶች የቆሙ የፖለቲካ ኃይሎች፣ የሲቪክ ተቋማት እንዲሁም የፕሬስ ድርጅቶችን ማጠናከር እንዲሁም የሌላ የወቅቱ አብይ ተግባራት ይመስሉኛል። በሀገራችን የተጀመረው ለውጥ ከመጣ ከጥቂት ወራት በኋላ ንቅናቄው የፖለቲካ ፓርቲ እንደሚሆን ስምምነት በተደረሰ ጊዜ የፖለቲካ ፓርቲ አመራር ሆነ አባል ሆኜ ለመቀጠል ፍላጎት እንደሌለኝ በአመራሩ ላይ ለሚገኙ ሁሉ በተለያዩ ጊዜያት ገልጬ ነበር። እስካሁንም ድረስ የቆየሁት ከመሪዎቹ አንዱ ሆኜ እንዳገለግል ለመረጡኝ አባላትና የሰራዊት አባላት ባለኝ ኃላፊነትና ተጠያቂነት ቢያንስ ከኤርትራ በረሃ በኢትዮጵያም ውስጥ ሆነው በጨለማ ዘመን ለኢትዮጵያ አንድነት፣ ለሕዝባችን ነጻነት ሕይወታቸውን ለመገበር ለቆረጡ እነዚህ ዛሬ በካምፕ ውስጥና ከካምፕ ውጭ የሚገኙ የሰራዊት አባላትና ታጋዮች ሕይወታቸው ተገቢውን መስመር እስኪይዝ ነበር። ቀደም ሲል መልቀቂያ አስገብቼ የነበረ ቢሆንም እንኳን የንቅናቄ ዋና ጸሐፊ አቶ አንዳርጋቸው ጽጌን ጀምሮ የተለያዩ የንቅናቄው አመራሮች በኃላፊነቴ ላይ እንድቆይ በነበራቸው ፍላጎት እኔም ከነሱ ጋር ባደረግኳቸው ውይይቶች በቦታው መቆየቴ ሰራዊቱን ይጠቅማል ብዬ ስላመንኩ እስካሁን ድረስ በተሰጠኝ የኃላፊነት ቦታ ላይ የምችለውን እያገዝኩ ቆይቻለሁ። ሆኖም ለቆሙለት ዓላማ፣ ለንቅናቄያቸውና ለሀገራቸው ክብር መተኪያ የሌላት ሕይወታቸውን ለመክፈል የቆረጡ የትግል ጓዶች ላለፉት 7 ወራት በከፍተኛ ችግሮች ውስጥ ወድቀው ማየት ለእኔ እንቅልፍ የሚነሳ ጉዳይ መሆኑ አልቀረም። ለኢትዮጵያ አንድነት፣ ለዲሞክራሲና ለኢትዮጵያ ሕዝብ ሁለንተናዊ መብቶች መረጋገጥ የበኩሌን አስተዋጽኦ ሳደርግ ቆይቻለሁ። ባለፉት 2 አስርት ዓመታት በላይ በውጭው ዓለም በተደረገው የትግል ልዩ ልዩ የትግል መድረኮች በመስራችነት፣ በአባልነት፣ በአስተባባሪነት እንዲሁም በአመራር ኃላፊነቶች የዜግነት ግዴታዬን ከሚጠበቅብኝ በላይ አስተዋጽኦ በማድረግ ለ26 ዓመታት ያልተቋረጠ የትግል አስተዋጽኦ አድርጌያለሁ። የኢትዮጵያ ሳተላይት ቴሌቪዥንን ኢሳትን በማቋቋምም በመገንባት ሂደትና እስከ 2015 ዓመት ድረስም በዋናው ስራ አስፈጻሚነት እስካሁኑ ድረስም በቦርድ ስራ አስፈጻሚ አባልነት የበኩሌን አስተዋጽኦ ተወጥቻለሁ። ባለፉት 8 ዓመታት የአርበኞች ግንቦት 7 የአንድነትና ለዲሞክራሲ ንቅናቄ የሥራ አስፈጻሚ ኮሚቴ አባልና ልዩ ልዩ የሥራ ኃላፊነቶች ላይ በመሰማራት ከመስከረም ወር ከ2017 ዓ.ም ከተደረገው የንቅናቄው ጉባኤ ላይ የሥራ አስፈጻሚ ኮሚቴ አባል ሆኜ ከተመረጥኩኝ በኋላም የንቅናቄው የውጭ ዘርፍ ኃላፊ በመሆን እስካሁን ድረስ በቅንነትና በምችለው አቅም ኃላፊነቴን ተወጥቻለሁ። በአሁኑ ወቅት ከአርበኞች ግንቦት 7 የሥራ አስፈጻሚ ኮሚቴ አባልነት እንዲሁም ንቅናቄው የውጭ ዘርፍ ኃላፊነት በገዛ ራሴ ፍቃድ መልቀቄን ለአርበኞች ግንቦት 7 አባላት፣ ደጋፊዎች፣ በልዩ ልዩ የትግል መድረኮች ለምታውቁኝ ኢትዮጵያውያን ሁሉ ለማሳወቅ እወዳለሁ። የአርበኞች ግንቦት 7 ንቅናቄ በቅርብ ጊዜ ጉባኤ በማድረግ ይከስማል። አዲስ ሀገራዊና በኢትዮጵያዊነት በዜግነትና በማህበራዊ ፍትህ ላይ የቆመ የፖለቲካ ፓርቲ የምስረታ ሂደት ወደ ማገባደጃው በመድረሱ በአዲሱ ፓርቲ ለሚመረጡ አመራሮች እንዲሁም አባላትና ደጋፊዎች ሁሉ ያለኝን ጽኑ መልካም ምኞቴን እገልጻለሁ።
ለወደፊቱ ለኢትዮጵያ ሀገራችን እንዲሁም ለሕዝባችን ፋይዳና ጥቅም በሚያስገኙ ልዩ ልዩ ተግባራት ላይ በመሳተፍ እንደ አንድ ኢትዮጵያዊ ዜጋ ድርሻዬን እንደምወጣ ለምታከብሩኝ፣ ለምትወዱኝና ለማከብራችሁና ለምወዳችሁ ወገኖቼ ኢትዮጵያውያን ሁሉ ለማረጋገጥ እወዳለሁ። እዚህ ላይ የንቅናቄ ወዳጆችም ሆናችሁ ሌሎች እንድታውቁት ላሰምርበት የምፈልገው በንቅናቄው አጠቃላይ የፖለቲካ ራዕይና ተልዕኮ፣ በሚመሰረተው የፖለቲካ ፓርቲ ዓላማና ተልዕኮ እንዲሁም ከማንም የንቅናቄው አመራር አባላት ጋር በግልም ሆነ በፖለቲካ ምንም አይነት ቅራኔ የሌለኝ መሆኑን ለማረጋገጥ እወዳለሁ። ዘላለማዊ ክብርና ሞገስ ለኢትዮጵያ አንድነት፣ ለሕዝባችን ነጻነትና ለፍትህ ሲሉ አይተኬ የሕይወት መስዋዕትነት ለከፈሉ የኢትዮጵያ ልጆች ሁሉ። ኢትዮጵያ ለዘላለም ትኑር። ነአምን ዘለቀ ቦጋለ፣ ቨርጂኒያ፣ United States of America፣ March 18 ቀን 2019 ዓ.ም።